እኔ የምለው እግረኛ መቅጣት የከተማይቱ ዋነኛ የገቢ ምንጭ ሆኖ ቀረ ማለት ነው። በቀደም እዚህ ቀበና መንገድ ዳር ካለው አግዳሚ ወንበር ላይ ተቀምጬ እናፈሳለሁ። በአቅራቢያዬ የቆመ ደንብ አስከባሪ ተነስቼ የሆነ ስህተት እስክፈጽም ድረስ በጉጉት ሲጠብቀኝ ቆየ። በመጨረሻ ሰበብ ቢያጣ የሳይክል ነጂዎች ወንበር ላይ ተቀምጠሃል ብሎ 150 ብር ቀጣኝ። በነገራችን ላይ ቅዳሜ ከፖለቲካ ውጭ የሆነ ቀን ሆኖ መከበር ይኖርበታል። በቅዳሜ ቀን ስለ ፍቅር፣ ስለ ኪነ ጥበብ፣ ስለ ፍልስፍና፣ ስለ ተፈጥሮ ብቻ እየቀደድን እንድንውል የሚያዝ ሕግ መውጣት አለበት። ይህን ስል አንድ የማውቀው ሰውዬ ትዝ አለኝ። ሰውየው የያ ትውልድ አባል ነው። ለነገሩ እኔ ራሴ ለካ ሳላስበው ያ ትውልድ ሆኛለሁ። ለመግባባት እንዲያመቸን ይህንን ሰውዬ የቀድሞው ያ ትውልድ አባል ነው፣ የመሰረተ ትምህርት ዘመቻ ላይ ተሳትፏል፣ ጎህ መጽሔት ላይ ደርግን በመቃወም ጽፏል። በመጨረሻ በሱዳን በኩል ወጥቶ ብዙ ዓመት ሰው በላው ካፒታሊዝምን እያገለገለ ኖሯል። እና አሁን በቅርቡ ወደ አገሩ ገብቶ አንዲት ወጣት ሴት አግብቶ መኖር ጀምሯል። ሚስትየዋ ብዙ ነገሩ ቢመቻትም ወሬው ይሰለቻታል። ከሚያወራው 90% ፖለቲካ ነው።
እስቲ ዛሬ እንኳን ስለ ፍቅር ብቻ እናውራ
ስትለው እሺ ይቅርታ ብሎ ብዙ ሳይቆይ ወደ ትንታኔና ወደ መፈክር ይመርሻል። ሴትዮዋ ምርር ሲላት ዘዴ ፈጠረች። ፖለቲካ ማውራት ሲጀምር ቶሎ ብላ ትስመዋለች ወይ ትዳረዋለች። ከሌሊቶች በአንዱ ሌሊት ለመተቃቀፍ ሲሞክሩ የሆነ ነገር ተከሰተ። የሰውየው መራቢያ አካል እንደ ብር የመግዛት አቅም ተዳከመበት። ይሁን እንጂ እንዲህ አይነት ነገር ያጋጥማል ብሎ አቅፎ ስሟት በመተኛት ፋንታ ሰውነቷ ላይ ተንበል ብሎ ይወራጭ ጀመረ። መጨረሻ ላይ ቢቸግራት
አልሆነልህም እኮ ለምን አርፈህ አትተኛም?
ስትለው የመለሰው መልስ ያስተክዘኛል። ዝም በይ፣ ታጋይ ይሞታል እንጂ ትግል አይሞትም። በክራር ባታሞ ዜማ ተከበሻል፣ የልቤ ትርታ እንዴት ይሰማሻል? ከጥቂት ዓመታት በፊት ከዜማ ደራሲው ካቤ ጋር እየተቀጣጠሩ የከሸፈ የዘፈን ግጥም ሳበረክት አድር ነበር። ዘፋኞች፣ አቀናባሪዎችና ገጣሚዎች ተሰባስበው ቡና ተፈልቶ ዕፀ ሰመመን ወይም ጫት እየተበላ ጨዋታ ይደራል። ከዕለታት አንድ ቀን ቸኮል የተባለ ጎረምሳ ጥበብ አጣድፋ ጠርታኛለች ብሎ የገጠር መምህርነት ስራውን ጥሎ ተቀላቀለን። ቸኮል ዜማ እንደ ነስር የሚመጣበት ሰው ነበር። ጥሩ ወግ አዋቂ ነው። ግን ወግ ይጀምርና ድንገት ዜማ መጣልኝ፣ ዜማ መጣልኝ፣ ሳያመልጠኝ ቀድቼው ልምጣ ብሎ በመጮህ ወደ ምኝታ ቤቱ ይሮጣል። ከተመደበለት ምኝታ ቤት ውስጥ የተጠመደች ቴፕ ሪከርደር ትጠብቀዋለች። ከዚያ ይመለስና አንድ ድሃ ባላገር ቆንጆ አፍቅሮ አባቷን ደጅ ጠና ብሎ ወግ ይጀምራል። በእጀ ስንለው አረረረ አሁን ለማርታ አሻግሬ የሚሆን ዜማ መጣብኝ ይልና የቡና ዕቃውን እያተራመሰ ቄጤማውን እየጣሰ ይሮጣል። ነገሩ ከስንት ጊዜ በላይ ሲደጋገም አቤ ትዕግስቱ አለቀና እንዲህ አለው። እኔ የምልህ ቸኮል፣ እንዲህ የሚያሯሩጥህ አሜባ ነው ዜማ? ለማንኛውም ቸኮል የጀመረውን ወግ እኔ ልጨርሰው። አንድ ድሃ ባላገር አንዲት አፍቅሮ አባቷን ደጅ ጠና። ኩሩ አባት ልጄን ለማግባት መፈለግህ ጥሩ ነው። ለመሆኑ መሬት አለህ?
የለኝም።
ከብት አለህ?
የለኝም።
ሙያ አለህ?
የለኝም።
ታዲያ ብድራት ይሆናል ብለህ ነው? ለምክር አፍቃሪ አንባቢያን ብድራት ስለማይሆን ጠንክራችሁ ስሩ ለማለት ነው። አንድ ታዋቂ ዘፋኝ ዲሲ ውስጥ ታፍሮና ተከብሮ ይኖር ነበር። በአንድ ጎደሎ ቀን መንግስትን በይፋ ደግፎ በመናገሩ የዲሲ ሰው ጠምዶ ያዘው። የሚያውቃቸው ሰዎች ከሩቅ ሲያዩት ማርሽ ቀይረው ሲመርሹ ታዘበ። በተስቦ እንደታማ ሰው ሁሉም ከሩቅ ሲሸሸው ተመለከተ። ስሙን የሚያድስበት አጋጣሚ ሲጠብቅ ሲጠብቅ ኖረ። ከዕለታት አንድ ቀን አንድ የኢትዮጵያ መንገደኛ አውሮፕላን ሜዲትራኒያን ውቅያኖስ ውስጥ መግባቱን የሚገልጽ ዜና ሰማ።
ዘፋኙ የአደጋው ሰለባዎችን የሚዘክር ዘፈን ዘፍኖ ከሕዝብ ጋር ለመታረቅ ፈለገ። ዜማውን ራሱ ደረሰ። ግጥሙን ጓደኛው ፊደል ተባበረው። አረንጓዴ ቢጫ ቀይ ነው ሰንደቁ፣ አምላክ ይቅር በለን ወገኖች አለቁ የሚል የሀገር ፍቅርንና ፈሪሃ እግዚአብሔርን ያስተባበረ ግጥም ጽፎ ሰጠው። ግጥሙንና ዜማውን ይዞ ወደ አቀናባሪ ሄደ። የዲሲ አቀናባሪዎች ነገ ከነገ ወዲያ እያሉ በደጅ ጥናት ቀጡት። ከአንዱ አቀናባሪ ወደ ሌላው ሲንከራተት ወራት ነጎዱ። በአደጋው ልጆቻቸውን ያጡ አርግዘው ወለዱ። በአደጋው ሚስቶቻቸውን ያጡ ሌላ ሴት ወደዱ። አንድ ቀን ጓደኛዬ ፊደል ዘፋኙን እንዲህ አለው።
ስማ፣ የአውሮፕላኑ አደጋ ስለተረሳ ለምን ዘፈኑን አትተወውም?
ዘፋኙ ግን በእልህ መለሰ። No, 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 no፣ የፈጀውን ጊዜ ይፍጅ እንጂ ዘፈኑን ሰርቼ ለሸገር ሬዲዮ ልክላችኋለሁ። ቢፈልጉ ቀጣዩ አውሮፕላን ሲከሰከስ ይልቀቁት። ይህችን የምጽፈው ኢቫንጋዲ የተባለው የአበሾች ክለብ ውስጥ ቁጭ ብዬ ነው። ራሱን ትንሹ ኤፍሬም ብሎ የሚጠራ ግን ኤፍሬምን ወልዶ ማድረስ የሚችል ቅርስ ሰውዬ ጎዳናው የሚለውን ዘፈን ለመዝፈን እልህ አስጨራሽ ጥረት እያደረገ ነው። ከተስተናጋጆች አንዱ ጮክ ብሎ እንዲህ አለው። አሁን ለማስመሰል የሞከርኸው ድምፅ የኤፍሬም ታምሩ ነው ወይስ የኤፍሬም ማዴቦ? ዘፋኙ አንዱን ዘፈን ጨርሶ ወደ ሌላው ከመቀጠሉ በፊት እኔን አይቶኝ
አሁን በመካከላችን ታዋቂው ገጣሚ በእውነቱ ስዩም በመካከላችን ይገኛል
ብሎ አስተዋወቀ። ተስተናጋጆች ወደ እኔ አቅጣጫ እያዩ አጨበጨቡ። ደረቴ በኩራት ስለተነፋ ሸሚዜ ጠበበኝ። ወዲያው ግን
እና ምን አባቱ እናርገው
የሚል የአንድ ሰካራም ድምፅ ከጭብጨባው በላይ ጠብድሎ ተሰማኝ። ደረቴ ወደ ነበረበት ተመለሰ። ከብላቴናነቴ ጀምሮ ሙሉቀን መለሰን ስወደው ኑሬያለሁ። አስቴር አወቀ፣ ኤፍሬም፣ ሙሉቀንና አበበ ተካ በዜማ ባያጣፍጡት ኖሮ የጉብዝና ወራቴ ምንኛ እጅ ይል ነበር። ስለምትመኘው ነገር ተጠንቀቅ፣ አንድ ቀን ልታገኘው ትችላለህና ይላል ጠቢብ። አንድ ቀን ራሴን ሙሉቀን መለሰ ቤት አገኘሁት። በእርግጥ ያገኘሁት በልጅነቴ የማልመውን ሙሉቀንን አልነበረም። ሙሉቀን የወጣትነት ስራውን ሲኮንን ደረስኩበት። የዘፈን ምንጭ ሰይጣን ነው ይላል። ነገሩ እንዲህ ከሆነ በኢትዮጵያ ባህል ሚኒስትር ሰይጣን ለሀገራችን ኪነ ጥበብ ያደረገውን አስተዋጽኦ አስታውሶ ቢሸልመው ደስ ይለኛል። ሙሌ የተራኪነት ተሰጥኦ አለው። ስለ አማርኛ ዘፈን ታሪክ ሲነሳ ጠንከር ያለ ትንታኔ ያቀርባል። ለጊዜውም ቢሆን ዘፈን የሰይጣን መሆኑን ይረሳና በግሉ ስላበረከተው ከፍተኛ አስተዋጽኦ ይተርካል። በእርግጥ የታዋቂ ዘፋኞችን ችሎታ ያጣጥላል። አንዱን ስሙን የማልጠቅሰውን ዘፋኝ ሳነሳበት እሱ እንዲያውም መዝፈን አይደለም ዘፈን እንዲያዳምጥ እንኳ ሊፈቀድለት አይገባም አለኝ። በተለይ ጥላሁን ገሰሰን ተችቶ አያባራም። እሱ እኮ የጉልበት ዘፋኝ ነው ይለዋል። ነገሩን ማስ ማስ ሳደርገው ከጥላሁን ገሰሰ ጋር ያለው ግንኙነት የፉክክር ብጤ ይመስላል። አልፈርድበትም። ሁለት አንበሶች በአንድ ዋሻ ውስጥ አይኖሩም ይላል ጎርኪ። በቅርቡ ሙሌ ናፍቆት ኢትዮጵያ ከተባለ መጽሔት ጋር ዘለግ ያለ ቃለ መጠይቅ አድርጓል። ከምልልሱ ውስጥ ይችን በፈገግታ ቀንጭቤ ልሰናበት። ናፍቆት።
ለመሆኑ እስከ ስንተኛ ክፍል ተምረሃል?
ሙሉቀን ረሳሁት። እስከ ሶስተኛ ክፍል የተማርኩ ይመስለኛል።
ድምፃዊ ጥላሁን ገሰሰ በሁለት ክፍል ይበልጥሃላ።
እሱ እዚያ ደርሷል እንዴ?
አዎ፣ የምናውቀው እስከ አምስተኛ ክፍል ድረስ መማሩን ነው።
እንዲያውም አሁን ትዝ አለኝ፣ አምስተኛ ክፍል ድረስ ነው የተማርኩት። ወደ ቤቴ ከመግባቴ በፊት ከጨዋ ሚኒ ማርኬት 2 ኪሎ ማንጎ ገዛሁ። በጥቁር ፌስታል አድርጊልኝ አልኳት ማሾን። ማሾ የሚኒ ማርኬቱ ባለቤት ናት።
አንተ ደግሞ የጥቁር ፌስታል ልክፍት አለብህ
አለችኝ እየሳቀች። እውነቷን ነው። ከፍራፍሬው ጥራት በማይተናነስ መጠን የፌስታሉ ቀለም ያሳስበኛል። ጥቁር ፌስታል በውስጡ ምን እንዳዘለ አያሳብቅም። ጥቁር ፌስታል እንደ ጥሩ ወዳጅ ምስጢር አያዝረከርክም። ያው መቼም የኛ ሰው በእርሻና በንግድ ቢሰማራም በትርፍ ጊዜው ፓፓራዚ ነው።
ምን እንደበላሽ ለምን እንደበላሽ ካላወቀ የኖረ አይመስለውም። ገና ወደ ግቢ ስትዘልቂ አይኑ ወርዶ ያንጠለጠልሽው ፌስታል ላይ ይተከላል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይላል አበሻ። እዚህ ግኝት ላይ ለመድረስ የጎረቤትን ኑሮ ማወቅ ግድ ይላል። ጎረቤት እንዴት አባቱ አድርጎ እንደሚኖር ማጥናትና መሰለል ያስፈልጋል። ይህ ለእኛ ብቻ የተሰጠ ሕዝባዊ ባህሪ ይመስለኛል። እኔ አሜሪካ ውስጥ አንድ ዓመት ኖሬያለሁ። ያን ያህል ጊዜ ስኖር አይደለም የጎረቤቴን ኑሮ፣ ጎረቤቴ ሰው ይሁን ይፎ አላውቅም ነበር። እርግጥ ደጃፉ ላይ ባለረዥም ተረከዝ ጫማ ጥላ ስለምትገባ ሴት እንደሆነች ገምቻለሁ። ግን እርግጠኛ መሆን አይቻልም። የተበየደ ፍናፍንት ወይም transsexual ሊሆንም ይችላል። አሜሪካ ውስጥ ዜጋው መንግስትን የማወቅ መብት አለው። ኢትዮጵያ ውስጥ ደግሞ ዜጋው ዜጋውን የማወቅ መብት አለው። ባለፈው ሙዝ 2 ኪሎ ስጋ ይዞ ሲገባ ዘበኛው ከሚደግሙት ዳዊት ቀና ብለው ወደ ስስ ፌስታሉ በጥልቅ አምሮት እየሾፉ "እሱ ነገር ስጋ ነው?" አሉት። "የለም፣ ስጋጃ ነው" አለ ሙዝ። የጥቁር ፌስታልን ጥቅም ከማወቄ በፊት በውሃ ቀለም ፌስታል 1 ኪሎ ሙዝ ገዝቼ ወደ ቤቴ ስገባ የግቢው ሕፃናት ኳስ ጨዋታቸውን ትተው መጥተው ከበቡኝ። ልጆቹ ከአባታቸው ጋር ሳያምታቱኝ አልቀሩም።
አንተ ሰውዬ ሙዝ ስጠኝ
አለኝ ፊት መሪው ልጅ። ሙዝ ስጠኝ ከሚለው የድርቅና ጥያቄ በላይ አንተ ሰውዬ መባል ያናደደኝ። በቁንጥጫ ዓለም ዝግ ላረገው እጄን ወደ ወፍራም ጭኑ አካባቢ ስሰድ ጭኑን አጣሁት። ሶስት ቁምጣ ደራርቦ ስለለበሰ ጭኑን ለማግኘት ኤክስሬይ ያስፈልጋል።
ለምን በኩርኩም አልቆጋውም
ብዬ የቁንጮ ማብቀያው ላይ አነጣጠርኩ። ግን ለማንኛውም በአካባቢው ሰው መኖር አለመኖሩን ለማረጋገጥ ግራ ቀኝ ሾፍኩ። ፊት ለፊት ካለው በረንዳ ላይ የፊት መሪው ልጅ እናት እያየችኝ ነው። ባለስልጣን ናት። በኢፌድሪ መንግስት በግብርናው ዘርፍ የጠቅላይ ሚኒስትሩ አማካሪ ሻይ ቡና በሚልበት ካፍቴሪያ ውስጥ senior አስተናጋጅ ናት።
ሙዝ ነፍሳቸው ነው፣ ካልሰጣቸው አይለቁም
አለች እየሳቀች። ሴትዮ፣ እነዚህን ልጆች እንደሚሆን አድርጊያቸው፣ ታልሆነ ቁርጡን ንገርኝና በጉዲፈቻ አላሳድጋቸው አልሁ ድምፄን ዝቅ አድርጌ። በይሉኝታ ሙዜን አከፋፈልኩ። ለእኔ ፌስታልና ንዴት ተረፈኝ። ከዚያን ጊዜ ጀምሮ የመላው ኮንዶ ግቢ ልጆች መተኛታቸውን ካላረጋገጥሁ በቀር የሚበላ ነገር ገዝቼ ለመግባት አልደፍርም። ዛሬ በጥቁር ፌስታል ማንጎዬን ሸክፌ ወደ ቤቴ የምታደፈው ያለ ምክንያት አይደለም። ቶሎ ገብቼ ቀኑን ሙሉ በፊኛ የቋጠርኳትን ተረፈ ምርቴን ለመገላገል ቸኩያለሁ። ወደ ፎቁ መወጣጫ ላይ ስደርስ ባሻ መዴ እየተጎተቱ ተጀርባ ደረሱብኝ። ባሻ ጥንታዊ አርበኛ ናቸው። በአርበኝነታቸው ዘመን ሞትን እጅግ ከመናቃቸው የተነሳ ተኝተው መተኮስ አይወዱም ነበር። በማይጨው ጦርነት እርማቸውን ተኝተው ቢተኩሱ በዚያው እንቅልፍ ወሰዳቸው። እንኳን ለድል ቀን አደረሶት ይለፉ ብዬ አስቀደምኳቸው። ወዲያው ግን ጸጸት አንገበገበኝ። ባሻ መወጣጫውን በሰውነታቸው ሞልተው እያቃሰቱ ወጥተው እስኪጨርሱ ፊኛዬን እያስታመምሁ መጠበቅ ሊኖርብኝ ነው። ሰው ግን ለምን እሺ ብሎ ያረጃል? ማርጀት እንደ እንጥል መቁረጥ ጎጂ ልማድ ነው። እግራቸውን በመከራ ሲጎትቱ ሳይ ቁርጭምጭሚታቸው ላይ ግማሽ ኩንታል ጤፍ ያሰሩ መሰለኝ። ግራ እግራቸውን ከአንዱ ደረጃ አንስተው ሁለተኛው ደረጃ ላይ እስኪያሳርፉ ድረስ ሰሜን ኮሪያ 3 ሚሳይል ሞክራለች። አሜሪካ 7 ጊዜ ፎክራለች። የቅድሙ ትዕግስቴ ስላለቀ ተጨማሪ ትዕግስት እየሞላሁ ጠበቅኩ። ባለፈው ከባሻ ጋር ጦቢያ ጠጅ ቤት ተቀምጠን ስናወጋ የማውቀውን የጀግንነት ዘፈን እንድዘፍንላቸው ጠይቀውኝ ነበር። በልጅነቴ የሰማው የነበረውን ዘፈን ዘፈንኩላቸው። ግጥሙ እንዲህ ይላል። ክላሽንኮቡን በጎኑ አንግቦ፣ አርጂፒውን በጎኑ አንግቦ፣ ዓላማና ቦንቡን በጎኑ አንግቦ፣ 50 ካሊቤሩን ከኋላው ወድሮ፣ ኮዳና ስንቁን ከኋላው አዝሎ፣ ይምጣ ቆራጡ ነፃ አውጪው ታግሎ። ባሻ አላስጨረሱኝም። አይ ጦርነት አለማወቅ አሉ በትካዜ። ይሄን ሁሉ ተሸክሞ በምን አቅሙ ነው የሚዋጋው? በሰሜን ተራራ ላይ እንኳን ይህን ሁሉ ተሸክመበት የገዛ ቆለጥህ ይከብድሃል። አብዛኛው የኢትዮጵያ ሕዝብ ከድህነት ወለል በታች የሚኖር ነው። የቸሬ ድህነት ግን ወለል እንኳ የለውም። ከቸሬ ጋር ስትወዳደር ድህነት ራሷ ሀብታም ናት። እኔ ግን ምን አለ መፈላሰፉን ትቼ ወደ ታሪኩ እገባ። በቀደም ለቸሬ ተፈናቃይ ወገኖቻችንን በጉልበትና በጸሎት ለማገዝ ወደ ስፍራው ሄዶ ነበር። በስፍራው ከፊቱ እንደ ባለሙያ ሴት ልቃቂት የተበተኑ ድንኳኖች ሲቆጥር አንዲት የእርዳታ አስተባባሪ ሴትዮ አይታው
አይዞ ሁሉም ጥሩ ይሆናል
እያለች ወደ አንድ ድንኳን ውስጥ አስገባችው። ምን የመሰለ ፍራሽና ብርድ ልብስ አስታቀፈችው። ቸሬ እንዲህ አይነት ነገር በሕይወት ዘመኑ አይቶ ስለማያውቅ ብርድ ልብሱን እንደታቀፈ የእርዳታ አስተባባሪዋን ሴትዮ ትከሻ ተደግፎ ለ5 ደቂቃ እንቅልፍ ወሰደው። ጥቂት ቆያይታ ሴትዮዋ ለአንድ ወር የሚበቃ ሩዝና ማኮረኒ ሰፈረችለት።
ይሄ ለአንድ ወር የሚሆን የኪስ ገንዘብ ነው
ብላ 5,000 ብር በእጁ ላይ ስታስቀምጥለትማ በቁሙ ሊወድቅ ምንም አልቀረው። የድንኳኑን ተራዳ ተደግፎ ለትንሽ ከመውደቅ ተረፈ። ቸሬ የኪስ ገንዘብ ማለት ምን እንደነበር ለማስታወስ 10 ደቂቃ ማሰብ አስፈልጎታል። የሚያስቀምጠው ገንዘብ ኖሮት ስለማያውቅ ኪስ ያለው ሱሪ መልበስ ካቆመ ራሱ ብዙ ጊዜ ሆኖታል። በማግስቱ ቁርሱን በልቶ ጋደም ባለበት የኢትዮጵያው ጠቅላይ ሚኒስትር መጥተው ጎበኙት። ጥቂት ቆይቶ ፍልፍሉ ገብቶ ቀልድ አውርቶለት ራሱ ስቆ ሄደ። ጎሳዬ ተስፋዬም ብቅ ብሎ ትንሽ አንጎራጉሮለት በርታ ብሎት ተመለሰ። ቸሬ ይሄ ነገርማ በሕልሜ ሳይሆን አይቀርም ብሎ የገዛ ፊቱን በጥፊ እየመታ ለመንቃት ሞከረ። ቸሬ በሕልሜ ነው በውኔ የሚያሰኝ ምቾት ውስጥ አንድ ወር ያክል እንደቆየ ተፈናቃዮችን ወደ መጡበት የመመለስ ሥራ ተጀመረ። አንድ ቀን የቲቪ ጋዜጠኛ ወደ ቸሬ ድንኳን ገብቶ መፈናቀልን እንዴት ትገልጸዋለህ ሲል ጠየቀው። ለእኔ መፈናቀል ማለት አለ ቸሬ በትካዜ፣ ለእኔ መፈናቀል ማለት ከዚህ ድንኳን ወጥቶ ወደ ቤት መመለስ ነው። በድሮ ጊዜ በኢትዮጵያ በአንዳንድ ገጠሮች ውስጥ ወፋ የሚባል ልማድ ነበር። የአንድ ቀበሌ ባላገሮች ከወንዝ ወዲህ ማዶና ወዲያ ማዶ ተሰልፈው በጩቤ፣ በጦር፣ በዱላ ይከሳከሳሉ። አንድ ባላገር ከገበያ ሲመለስ የወፋ ጦርነት ሲካሄድ ከተመለከተ ቆም ብሎ ቅርጫቱን ያስቀምጣል። ከዚያ በቅርብ ከሚያገኘው ጎራ ተቀላቅሎ ትንሽ ተደባድቦ መንገዱን ይቀጥላል። የዱላ ጠበል ጠዲቅ እንደ መቅመስ ነው። ጦርነቱ ለርስት ወይም ለክብር የሚደረግ አልነበረም። በዛሬ አይን ስንመዝነው ያለምንም ዓላማ የሚደረግ ውጊያ ነበር ማለት ይቻላል። ይህንን ልማድ ያስቆሙት አራዳው ልጅ ኢያሱ ናቸው ይባላል። ልዑሉ ባላገሮቹን ሰብስበው ለምን እንደሚጋደሉ ሲጠይቋቸው ሁሌም በበልግ ላይ ደም ካልፈሰሰ ቆሌም ትቆጣለች፣ መሬቱም እህል አይለግስም ብለው መለሱላቸው። በዚህ ምላሽ የተገረሙት ልጅ ኢያሱ ታዲያ ደም ለማፍሰስ ከሆነ ይሄ ሁሉ አርሶ የሚያበላ ወጣት ለምን ያልቃል? ለቆሌዋ አንድ የጃጀ ሽማግሌ መርጣችሁ አታርዱላትም? አሉ ይባላል። የወፋ ልማድ በልጅ ኢያሱ ከተደመሰሰ ከብዙ ዘመን በኋላ በፌስቡክ ላይ ትንሣኤ ያገኘ ይመስላል። ፌስቡክ ላይ ውይይት የለም፣ ሙግት አይታሰብም፣ ንግግር የለም። ያለው ዓላማ የለሽ ክርክር ነው። በመሰረቱ ክርክር የሚለው ቃል ራሱ በድሮ አማርኛ ጦርነት ማለት ነበር። በእምባቦ ጦርነት ዋዜማ የንጉሥ ምኒልክ ገንቦ ተሸካሚ ሴቶች ለጠመንጃ የሚሆን ባሩድ ወይም ዳሂራ ሲቀምሙ
ጎበዝ ተሰብሰቡ እንውቀጥ ዳሂራ፣ ክርክር አይቀርም ከራስ አዳር ጋራ
ብለው የዘፈኑትን ያስታውሷል። ክርክር አይቀርም ሲሉ ጦርነት አይቀርም ማለታቸው ነው።
ፌስቡክ ላይ ክርክር ነፍ ነው። ማንኛውም አይነት ርዕስ ሕዝብን ወዲህና ወዲያ አቧድኖ የሚያፋልም የክርክር ምንጭ የመሆን አቅም አለው። ዜጎች በጉዳዩ ላይ መላምታቸውን፣ ሴራቸውን፣ ግምታቸውን አልፎ አልፎም ሐሳባቸውን አቅርበው ይከራከራሉ። እልል ያለ ፍረጃና ጠገራ ስድብ ከየአቅጣጫው ይጎርፋል። በመጨረሻ የጋራ ግንዛቤ ጠብ ሳይል ቀኑ ያልፋል። ዜጎች በዘለፋ ቆስለው ባይሞቱም የአእምሮ ሰላማቸውን ገድለው የቀን ራስ ምታታቸውን ተቀብለው ወደ ምኝታቸው ያዘግማሉ። በማግስቱ በአዲስ ጉልበት ለአዲስ ክርክር ተዘጋጅተው ይነሳሉ። የፌስቡክን ዓላማ ቢስ ጦርነት እንደ ወፋ ውጊያ በአዋጅ ማስቆም አይታሰብም። ይሁን እንጂ በጦርነቱ በተዋጊነትም ሆነ በአገልጋይነት ባለመሳተፍ ለሰላም አስተዋጽኦ ማድረግ ይቻላል። በነገራችን ላይ በጽሑፌ መግቢያ ላይ የወፋ ልማድ ይዘወተርባቸው የነበሩት ቦታዎች በስም ከመጥቀስ የተቆጠብሁት ሆን ብዬ ነው። ሳር ቅጠሉ ከብሔር ኩራትና ውርደት አንጻር በሚመዝንበት በዚህ ዘመን የሆነ ቦታ መጥቀስ በራሱ እልም ላለ ጦርነት መነሻ ሊሆን ይችላል እና ክርክር የሚያወግዝ ጽሑፍ እንዴት የክርክር ሰበብ ይቀበላል?
አዲስ አበባ ድምፃዊት ከተማ ናት። አዱ ገነት ውስጥ ከመኪና የሰውነት ክፍሎች ውስጥ በብዛት በስራ ላይ የሚውለው ክላክሱ ነው። እንዲያውም ሸገር ውስጥ መኪና ነፊ እንጂ መኪና ነጂ ያለ አይመስለኝም። አንድ አሽከርካሪ ቆንጆ እግረኛ ሲመለከት ምስራቅ አፍሪካን በጥሩምባ ይቀውጧል። ፒፕ ባዛኝቱ ዞረሹ ፊኝማ ማለቱ ነው። ትንሽ ነድቶ መብራት ሲያቆመው ዶስቶየቭስኪ የተባለ የሩሲያ ደራሲ ልቦለድ ውስጥ የሚገኝ ኢቫን የተባለ ገጸ ባህሪ ሰውን አውሬ ብሎ መጥራት አራዊትን እንደ መስደብ ይቆጠራል ይላል። ሰው የበጎነት አቅም ያለውን ያህል በጭካኔ የሚወዳደረው የእንስሳ ዝርያ የለም። አንበሳ ሚዳቆን የሚገድለው በልቶ ማደር ስላለበት ነው። ሳይቸግረው ያለ ዓላማ መሰሉን የሚገድል ብጤውን በማሰቃየት የሚደሰት ፍጡር ሰው ብቻ ነው። ልጅ ሆኜ በጎችን አሰማራ ነበር። ግልገል በግ የሚደፍር ትልቅ በግ አይቼ አላውቅም። ወንድ በግ የደረሰች በግ ላይ ለመውጣት ራሱ ወቅት ይጠብቃል። ለርቢ መድረሷን አሽትቶ ካላረጋገጠ በቀር አይደርስባትም። የ7 ዓመቷን ሄበንን ለመስማት በሚዘገንን ጭካኔ ደፍሮ የገደላትን ሰውዬ እንስሳ ወይም አውሬ ብሎ መጥራት ፍትሐዊ የማይሆነው ለዚህ ነው። እንዲህ አይነቱን ቀፋፊ ፍጡር የሚገልጽ ሌላ ቅጽል ተፈጥሮ መዝገበ ቃላት ውስጥ መካተት አለበት። ሕግ ካለ ይህ ወንጀለኛ እንደ ምግባሩ ፍዳውን መቀበል ይገባዋል። እሱ ብቻ ሳይሆን ወንጀሉን ለመሸፋፈን የሞከሩና የዶለቱ ሁሉ ከቅጣቱ ድርሻቸውን ማንሳት አለባቸው። አስገድዶ ደፈራ በዋናነት የወሲብ ጉዳይ አይደለም፣ የፈሪዎችና የግፈኞች ኃይል መግለጫ ነው። ከጥቂት ዓመታት በፊት የ70 ምናምን ዓመት ሴት የደፈረ ጎረምሳ በእስራት መቀጣቱን የሚገልጽ ዜና ማንበቤ ትዝ ይለኛል። የ70 ዓመት ባልቴትና የ7 ዓመት ሴት ሁለቱም ለሩካቤ የሚያሳስብ ነገር የላቸውም። ግን ሁለቱም አንድ የሚያደርጋቸው አቅም አልባ መሆናቸው ነው። ራሳቸውን ከደፋሪው መከላከል አይችሉም። ደፋሪዎች ብዙ ጊዜ ፈሪዎች ናቸው። ከሚበልጣቸው ጋራ ወይም ከእኩያቸው ጋራ ጉልበት እንደሚፈታተሹ ያውቁታል። በጉልበት የሚያንሳቸውን ሀብት፣ ስልጣን ወይም ወገን የለውም ብለው የሚያስቡትን ከማጥቃት ግን አይመለሱም። ብዙ ጊዜ የጥቃት ሰለባዎችን ስናይ ሕፃናት፣ የቤት ሰራተኞች፣ እንግዶች፣ የመንገድ ዳር ተዳዳሪዎች ወይም በጦር ሜዳ ላይ ያለ ታዳጊ የቀሩ ሴቶች ናቸው። ለወላጆች አንድ የጭንቅ ቀን ምክር አለኝ። ጨካኝ፣ ጭቦኛና ቀፋፊ ባህሪ ያላቸው ሰዎች የትምና መቼም ይኖራሉ። ሰርሲ ላኒስተር እንደተናገረችው "Everywhere in the world they hurt little girls።" ፈታኝ ዓለም ውስጥ እንደምንኖር አንርሳ።
ሁሌም በሕግ፣ በፈሪሃ እግዚአብሔርና በባህል በጭምት ፊት ተማምነህ መዘናጋት የለብህም። የልጆችህ ወታደር መሆን አለብህ። ልጆችሽን እንዳይንሽ ብሌን ጠብቂ። ቀላል እንዳልሆነ አውቃለሁ፣ ግን ሌላ ምን አማራጭ አለ? የዚህ ጨዋታ መነሻ የሆነኝ የዛሬ ምናምን ዓመት ያነበብኩት የአረብ ሌሊቶች ተረት ነው። ጋሹ ታታሪና አይናፋር ባላገር ነው። ሲኖር ሲኖር በስንት መከራ አንዲት ቆንጆ አጭቶ አገባ። የሰርጉ ቀን ተበልቶ ተጠጥቶ ጭፈራው ደራ። ሚዜዎችና አጃቢዎች ሙሽሮች እንዲጨፍሩ ጋበዟቸው። ጋሹ ግብዣውን በስንት መግደርደር ተቀብሎ ይሄን እንቅጥቅጥ ያቀልጠው ጀመር። ሰርገኛው ክብ ሰርቶ የሙሽራውን እስክስታ በአድናቆት ፈዞ መመልከት ጀመረ። እነክሽ እነካ እነክሽ እነካ፣ ይህንን ችሎታ ደብቆት ነው ለካ። እነክሽ እነካ፣ አብዮት ካሳነሽ በጋሹ ተተካ። ሕዝባዊ አድናቆቱ ብዙ አልቆየም። ድንገት ከሙሽራው ሱሪ ግድም ቀለል ያለ ፍንዳታ ተሰማ። የፍንዳታው መንስኤ በሙሽራው ሆድ ውስጥ ሲብላላ የቆየው 59% ናይትሮጅን፣ 21% ሃይድሮጅን፣ 9% ካርቦን ዳይኦክሳይድ፣ 7% ሜታን የእስክስታውን ጫና መቋቋም አቅቶት አፈትልኮ መውጣቱ ነው። ሙሽራው ክው አለ። የሙሽሪቱም ቆሌ ተገፈፈ። ሰርገኛው ሁላ ሳቁን ከጥቂት ሰከንዶች በላይ ማፈን አልቻለም። በነጋታው ጋሹ የፈሱን ለጋሲ መሸከም ስላልቻለ ሙሽሪቱን ትቶ ከቀየው ተሰደደ። 5 ዓመት ሱዳን በስደት ማቀቀ። ጊዜው እየጨመረ ሲሄድ የአገሩ ናፍቆት አሸነፈው። እናም ለመመለስ ቆረጠ። ድንበሩን ተሻግሮ የአገሩን ምድር ሲረግጥ አንዲት ሴትዮ የበቆሎ ጥብስ ስትሸጥ አገኛት። ከሴትዮዋ አጠገብ ትንሽ ልጅ ቁጭ ብላ ጠጠር ትጫወታለች። ጋሹ በቆሎ ገዝቶ ዝም ብሎ እንዳይሄድ "ይህች ልጅ ስንት ዓመት ሆናት?" ብሎ ጠየቀ። ሴትዮይቱ ትንሽ አሰቡና መለሱ።
ዓመተ ምሕረቱ ትዝ አይለኝም። ብቻ ብቻ ሙሽራው ጋሹ በሰርጉ ቀን በፈሳ በሳምንቱ እንደተወለደች ትዝ ይለኛል።
ጋሹ እንደገና ተሰደደ። እናን የምላችሁ የዕድሜ ልክ ገድላችሁን በአንድ ጀንበር ከሚረሳ የአንዲት ቅጽበት ነውራችሁን ለዘላለም ከሚያወሳ ይሰውራችሁ። ጨዋ ሚኒ ማርኬት ደርሼ 1 ኪሎ ብርቱካን ሸምቼ ልወጣ ስል ማሾ በወሬ ጠመደችኝ።
ስማ፣ ሙዝን አታጣብሰኝም?
ሙዝ ይቅርብሽ፣ ባለ ትዳር ነው። ከፈለግሽ ካሳን ላስተዋውቅሽ።
እኔ ባለ ትዳር ነው ምርጫዬ።
እኮ ለምን የሚል ትርጉም ያዘለ ፊት አሳየኋት።
ባለ ትዳር ወንድ የተጨማደደ ሸሚዝ አይለብስም፣ ካልሲው አይሸትም፣ አልጋ ላይም ጥሩ ልምድ አለው። ሲበቃኝ ዞር በል ብለው ዞር ይላል እንጂ መሄጃ እንደሌለው አይገግምም። ከሁሉ በላይ ግን ሚስጢር ይጠብቃል። የራሱን ጉድ ለመደበቅ ሲል ከኔ ጋር ያደረገውን አይዘረግፍም።
ይገርማል።
ታዲያ ለምን አታስተዋውቀኝም? ለነገሩ ተወው፣ የፈጠርከው ገጸ ባህሪ ይሆናል ወይም የራስህ alter ego ሊሆን ይችላል። ካሳ ያልከው ግን ማን ነው?
ካሳ ካሳኖቫ ወንደላጤ ወዳጄ ነው። የባነነ ነው። ጥሩ ልብ አለው። ፍቅር ሲሰራም እንደ ጉንዳን ነው አልኩ። ጉንዳን እንዴት ነው ፍቅር የሚሰራው? አለች እየሳቀች። ጉንዳን አንዴ ፍቅረኛው ገላ ላይ ፊት ካለ አንገቱን ካልቀነጠስሽው በቀር አይላቀቅም። ተሰነባብቻ ስወጣ
ለብርቱ ጉዳይ ነገ ላገኝህ እፈልጋለሁ።
ሰሞኑን ጊዜ የለኝም።
ጉንዳን ሲሳረር ለማየት ጊዜ አለህ፣ ለእኔ ጊዜ የለህም።
የገዛሁትን ብርቱካን ይዤ የት እንደሚሄድ ልናዘዝ። ወዳጄ ካሳ የግድያ ሙከራ ተደርጎበት ለመጠየቅ ወደ ኮሪያ ሆስፒታል ሊሄድ ነው። ካሳ ወደ እንደሻው አልቤርጎ የተለያዩ ቆነጃጅትን ይዞ ሲመጣ የአልቤርጎ ዘበኛው በክፉ ዓይን ሲመለከተው ቆይቷል። እዚህ አገር የባንክ ቤት ዘበኛንና የአልቤርጎ ዘበኛን ያክል ለቅናት የሚያጋልጥ ሥራ የለም። የበይ ተመልካችና የበጅ ተመልካች ሆኖ መኖር በጣም ከባድ ነው። አንድ ቀን ካሳ እንደ ልማዱ አንዲቱን ይዞ ሲመጣ ዘበኛው ዝምታውን ሰበረ። ልጄ ደህና ውለሻል? ይሄኔ አንቺ ፍቅረኛዬ ነው ብለሽ ታስቢ ይሆናል።
እንዲያውም በተክሊል አገባሻለሁ ብሎ አሽቶልሽ ይሆናል። እሱ ግን የለየለት አለሌ ነው። በየቀኑ አዳዲስ ሴት እንደሚያፈራርቅ የምናውቀው እኔና መድኃኔዓለም ነን።
ዘበኛው ይህንን ጥቆማ ከሰጠ በኋላ በእርካታ ተነፈሰ። ልጅቷ ካሳን ዘላ ታንቋለች ብሎ ጠብቆ ስለነበር ለገላጋይነት ተዘጋጀ። ልጅቷ ግን ካሳ ትከሻ ላይ ራሷን አንተርሳ
አውቀዋለሁ ሸባው፣ በማያገባህ አትግባ
አለች። ዘበኛው ክው አለ፣ ግን በቀላሉ እጅ አልሰጠም።
የዛሬ ልጆች አግድም አደጎች መሆናችሁ ግልጥ ነው። ቢሆንም ከወግ ባህላችን ውጭ የሆነ ድርጊት ሲፈጸም ሳይ መታገስ አቅቶኝ ነው። እኔም አንቺን የምታክል ቀንበጥ ልጅ አለችኝ። በየደረሳችሁበት እየገለባችሁ ይህን መከረኛ ሕዝብ ለበሽታና ላልተፈለገ እርግዝና ስትዳርጉት ዝም ብዬ አልመለከትም።
ካሳ ሳቁን ማፈን አልቻለም። ወገቡን ይዞ እምባው እስኪፈስ መንከትከት ጀመረ። አንድ ሰው የግል ቅናቱን በዚህ ደረጃ ሕዝባዊ ገጽታ ማላበስ ይችላል ብሎ አስቦ አያውቅም። ካሳ ሲስቅ ዘበኛው ንዴቱን መቆጣጠር አልቻለም። ብድግ አለና በክላሽ ሰደፍ የካሳን አናት ነረተው። ምቱ አንዝርምት ይባላል። ታሪኩን ከመቀጠሌ በፊት አንዝርምት ምን ማለት እንደሆነ ላብራራ። ለማብራሪያው ድጋፍ የሚሆነው የባህር ዳር ወዳጄ የነገረኝ ገጠመኝ ነው። ሰውየው ከባልንጀሮቹ ጋር ጠላ እየጠጣ ነው። ድንገት አያትናፉ የሚል ድምፅ ሰማና ማን ነው የሚጠራኝ ብሎ ወደ በረንዳ ብቅ አለ። ይህን ጊዜ ጨለማ ለብሶ ሲጠብቀው የቆየው የሚስቱ ሽማ በቆላ ከዘራ ቅንድቡ ላይ ይጠነብሰዋል። ሰውየው ምንም ጥቃቅን ጠላት ቢኖረውም እንዲህ አይነት ምት ጨክኖ የሚመታኝ ሰው ይኖራል ብሎ አላሰበም። ከራስ ጸጉሩ እስከ እግር ጥፍሩ ድረስ ነዘረው። በቃ ከበረንዳው ፊት ለፊት የቆመው የኤሌክትሪክ እንጨት ላዩ ላይ የወደቀበት ነው የመሰለው። ነፍሱ መለስ ስትልለት ወደ ጠላ ቤቱ እየሮጠ ገብቶ ምን አለ?
ጎበዝ ባልቦላውን አጥፉት፣ ልናልቅ ነው